በአንተ ነው የኔ ጌታ፣ በአንተ ነው የኔ ጌታ፣ ሳስበው የትናንቱን አሃሃ አስቸጋሪው መንገዱን በጸጋው ደገፍከኝና አሃ አለፍኩት ጉልበት ሆንክና። በአንተ ነው የኔ ጌታ፣ በአንተ ነው የኔ ወዳጅ፣ ሳስበው የትናንቱን አሃሃ አስቸጋሪው መንገዱን እሆ በጸጋው ደገፍከኝና አሃሃ አቆምከኝ ኃያል አድርገህ። ኢየሱስ ክርስቶስ ጌታ ነው። ሰላምዬ እንዴት ነሽልኝ? ሙሉ ባንቺ እየሩስዬ፣ የምወዳችሁ የአባቴ ብሩካኖች እንዴት ናችሁ? ዛሬ ሁሉ ሰላም፣ ሁሉ ደህና፣ በህይወት አለሁኝ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ ቸርነት፣ በጎነት አቁሞኛል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የጠራን እግዚአብሔር የተባረከ ይሁን። እስቲ እናመሰግነዋለን፣ እናመልከዋለን። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ኃይለኛ መልእክት አለው። ኃይለኛ መልእክት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰላም መኮንን፣ ሰላም ለኪ። አሜን። እስቲ አስቡ እግዚአብሔር ከየት ወዴት እንዳደረሳችሁ፣ ከየት ወዴት እንዳነሳችሁ፣ እንዴት እየረዳችሁ ያለ ጌታ እንዳለ ወገኖች አስቡ። ዛሬ የጠላትን ሽንገላ ዛሬ
ማልጄ ደግሞ ስነሳ
አይ ሃሌሉያ።
ስለ ውለታ ላነሳሳ ሌቱም አልበቃ አልበቃ አለ፣
አይ
ቀኑም ጥርጥር አለብኝ። የተደረገልኝ
እኔ ነኝ የማውቀው።
ራሴው ነኝ የማውቀው። ዛሬ እዚህ መድረሴ ጌታዬ ባንተ ነው።
ዛሬ ጠላትን ወገቡን እንለዋለን። ኢየሱስ ክርስቶስ ጌታ ነው። እይ አምልኩት ይሄን ጌታ። ጥያቄውን ተውና፣ ትችቱን ተውና፣ ነገሩን ተውና። እይ ሳስበው የትናንት
ሳስበው የትናንቱን አስቸጋሪ መንገዱን በጸጋ ደገፍከኝና
በጸጋው
ገረመኝ
ገረመኝ
ሳስበው የትናንቱን አሰቃቂ መንገዱን በጸጋ ደገፍከኝና ገረመኝ
ገረመኝ አለፍኩትና ባንተ
ባንተ ባንተ
ባንተ በቸሩ ጌታ።
ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ።
ሰይ ሃሌሉያ። ኢየሱስ ክርስቶስ ዛሬ ነገ ለዘላለም ሕያው የሆነ አምላክ ነው። ላክሬቤሌ ላላቦ ታራባ ያላላቦራ ኢየሱስ ክርስቶስ ጌታ።
እረካው ከእጅ ጠጥቼ ወጣሁት ጉልበት አግኝቼ አልቀረው በምድረ በዳ አትወድም ሰው እንዲጎዳ። እረካው ከእጅ ጠጥቼ ወጣሁት ጉልበት አግኝቼ አልቀረው በምድረ በዳ አትወድም ሰው እንዲጎዳ። ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ።
በሱ ነው። ይ ኢየሱስ ደግ አምላክ፣ ቅዱስ፣ ፍጹም፣ ንጹሕ የሆነ አምላክ ኢየሱስ ክርስቶስ ጌታ። ያንቺን ጉዳት እግዚአብሔር አይፈልግም። ያንቺን ጉዳት እግዚአብሔር አይፈልግም።
ሃሌሉያ። እግዚአብሔር ላንቺ የሚያስበው መልካም ነው። እግዚአብሔር የሚያስበው ላንቺ መልካም ነው። እግዚአብሔር የሚያስበው ለእናንተ መልካም ነው። ኢየሱስ ክርስቶስ ሕያው የሆነ አምላክ። ሰላም ላንቺ ይሁን። አባቴ መልካም ሴት፣ ጌታ ዘመንሽን ይባርክ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና በዚህ አለ። የጌታ መንፈስ በዚህ አለ። የእግዚአብሔር መንፈስ ባለበት ደግሞ በዛ አርነት አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አትተላለፈው። ዛሬ ልብህን ክፈት ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው።
ቆጥሬው ተናግሬ
ቆጥሬ ተናግሬ
ከውስጤ
ከውስጤ የማይወጣው
ጌትዬ ለኔ ያረገው
ጌትዬ ለኔ ያረገው
ከቁጥር ያለፈ ነው።
ዘይ
የኔ ጌታ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ የኔ ጌታ።
ኢየሱስ ክርስቶስ ጌታ ነው። ሳስበው እስኪ ወገኖቼ፣ አሁን ጥያቄውን፣ ይሄ ትርኪ ምርኪውን፣ ይሄ የም ብሎ ኮተታ ኮተቱን እስኪ ትውት አድርጉትና ይሄ ፍቅር የሆነ ጌታ፣ ይሄ ሰላም የሆነ ጌታ፣ ይሄ ራሱን ወዶ ፈቅዶ በመስቀል ላይ ያንጠለጠለ ጌታ፣ ራሱን ወዶ ፈቅዶ የሰጠውን ጌታ እያሰባችሁ እስቲ በቃ ከአንተ ጠጥቼ ጉልበት አግኝቼ ላክራማንቶራባዣ። ኢየሱስ ክርስቶስ ጌታ ነው። ኤልያስ ብዙ ታምራቶችን በእግዚአብሔር ኃይል ካደረገ በኋላ የአንድ የተራ የኤልዛቤል ድምፅ አስደነገጠው። የኤልዛቤል ድምፅ ብዙዎችን ካሳረደ፣ ብዙዎችን ከጣለ በኋላ፣ የእግዚአብሔር ክንድ በሱ ላይ ከተገለጠ በኋላ አንድ ኪዳን የሌላት ኤልዛቤል የምትባል ድምጿ አስደነገጠው። በፍርሃት በድንጋጤ ተነሳና በበረሃ ተጓዘ ይላል። የሚገርም ነገር ነው። ግን በበረሃ ተጉዞ ደክሞት በተኛ ሰዓት ጥሎት ያልሄደ እግዚአብሔር መልአኩን ላከና ቀሰቀሰው። አጠገቡ እንጎቻና ውሃ አስቀምጦ ብላ ጠጣ አለው። የሰማው ድምፅ በድምፅ መሻር ስለነበረበት ኤልያስ የቀረበውን እንጀራና ውሃ በላ፣ ጠጣ፣ ተመልሶ ተኛ። ለምን? ድምፅን በድምፅ መሻር ነበረበት። አዋጅን በአዋጅ ይሻር ነበር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ሁለተኛ ዙር ላይ የመጣው ድምፅ ነው ኤልያስን አይኑን እንዲበራ ያደረገው። ሁለተኛ ጊዜ መልአኩ ቀሰቀሰውና ኤልዛቤል ያለችው አትሄድም፣ እንደነዛ እንደ አንዶቹ ባላደርግ ብላ ነው የፎከረችው። ሰይጣን ሁል ጊዜ መፈክር ብቻ ነው የሚያወጣ። እውቅና እናንተ ከሰጣችሁት ይሰራል እንጂ እውቅና የለውም፣ license የለውም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እውቅና ለጠላት፣ ለሚመጣልህ ሀሳብ፣ ለሚመጣልህ አጀንዳ የሰማኸው ኬት ነው ያየው? ለዛ ነው የማን ልጅ ነህ? ከማን ነው የምትሰማው? ከማን ነው የምትቀበለው? ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ይህ ጀግና የትንሣኤው ባለቤት የኔ ጌታ ነው። ይህ ጀግናው የትንሣኤው ባለቤት የኔ ንጉሥ ነው። እርሱም ኢየሱስ ክርስቶስ ይባላል። ከዛስ የእሷን ድምፅ ሰምቶ ኤልያስ አስተናገደ። የኤልዛቤልን ድምፅ ሰምቶ ኤልያስ ቦታ ሰጣትና ተነስቶ በምድረ በዳ ተጓዘ። ዛሬ የማንን ድምፅ ሰምታችሁ በሀሳብ በሚመስል ምድረ በዳ የነጎዳችሁ ሰዎች አላችሁ። በሀሳብ ምድረ በዳ፣ በተስፋ በመቁረጥ ምድረ በዳ፣ በትካዜ ምድረ በዳ፣ ትጥቅን በመፍታት ምድረ በዳ የማንን ድምፅ ነው የሰማችሁት? ዛሬ ሹክ ያላችሁ፣ ሀሳብ ያስገባባችሁ ከየት ነው ድምፁ የመጣው? ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። ኤልያስ የመጣውን ድምፅ ከየትኛው ምንጭ እንደሆነ ሳያውቅ በድንጋጤ ተነሳ ነው የሚለው ቃል። በድንጋጤ ተነስቶ በምድረ በዳ ተጓዘ። የመጣው ድምፅ በድምፅ መሻር ነበረበት። መጀመሪያ የመጣው ድምፅ ምን ማለት በላ፣ ጠጣ፣ ተኛ። ዳግም ቀሰቀሰውና የኤልዛቤል ድምፅ አትሄድም፣ እንደ አንዱ አደርግሃለሁ ያለው ምን አለው መልአኩም? ያቺ ውሸታም የክፉ ልጅ ያለችው ውሸት ነውና የምትሄድበት መንገድ በጣም ሩቅ ነውና፣ የምትሄድበት መንገድ ረጅም ነው። የምትሄድበት መንገድ ሩቅ ነው። ዓላማውን፣ ሀሳቡን፣ ፍቃዱን፣ አጀንዳውን እግዚአብሔር ባንተ ላይ ያለውን አልጨረሰም። ተነስተህ ብላና ተጓዝ ሲለው ሀ አለ ኤልያስ። ነው እንዴ? ኤልዛቤት እኮ ያለችኝ በአጭር እንደምቀር ነበረ።
ኤልዛቤል ያለችው እንደ አንዱ ባላደርግ ነበር ያለችው። የእሷ ድምፅ በረጅም መንገድ በሚሄደው እግዚአብሔር ባየለት አጀንዳ ድምፅና አዋጅ ተሻረ። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። እሙዬ የልጄ ምርኮኛ የሚል ስምሽ ያለው መድኃኔዓለም ክርስቶስ ይድፋሽ እህቴ። ለዚህ እኮ ነው የማን ልጆች ናቸው የምለው። እኛ ለእርግማን አልተጠራንም። ጌታ ኢየሱስ ክርስቶስ ወይም መድኃኔዓለም ብለሽ የጻፍሽው ስም የሰውን ልጆች ውድቀት የማይፈልግ፣ ለጠላቶቹ እንኳን ምሕረትን የለመነ፣ የሚያደርጉትን አያውቁምና ይቅር በላቸው ጸለይ። ስለዚህ አባቶች በናዝሬቱ ጌታ በኢየሱስ ስም ለእህቴ ጸልይላታለሁ። አለማስተዋሏን የደፈነ ይሄ ክፉ በኢየሱስ ስም የተረገጠ ይሁን። እህቴ አንተን በማወቅ ልቧ ውስጥ ያለው ድንጋይ ልብ እንዲወጣ፣ የስጋ ልብ እንዲገባ፣ እውነትን እንድትቀበል በኢየሱስ ክርስቶስ ስም እኔ ጸለይኩኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለ እኔ የሞተ ኢየሱስ ክርስቶስ ጠላቴን ዲያብሎስ ረግጦታል። ለዛ ነው ዛሬ ባናቱ ላይ ሆኜ የምሰብከው። ስለዚህ እህቴ እኔ አልደፋም፣ ጠላት ዲያብሎስ ተደፍቷል። ክብር ለኢየሱስ ይሁን። ለምን ብትዩ በመጨረሻ ሰዓት ስለ ንግግራችሁ ዋጋ ትከፍላላችሁ ስለሚል ዋጋ እንዳትከፊ የኔ ቆንጆ። ጌታ ዘመንሽን አብዝቶ ይባርክ። ሃሌሉያ። ጌታ ኢየሱስ ክርስቶስ ይወድሻል፣ እኔም ወድሻለሁኝ። እንደፈለግሽ ማለት ትችያለሽ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ሲለው አዋጅ በአዋጅ ንግግር በንግግር ሲቀየር በላ፣ ጠጣ፣ ጉልበት አገኘና እስከ እግዚአብሔር ተራራ ድረስ ተጓዘ። በሁለተኛው ድምፅ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ብለው አለው። አሃ፣ የኤልዛቤል ድምፅ የውሸታም ድምፅ ነበር፣ የሌባው ድምፅ ነበር፣ የክፉ ድምፅ ነበር። ጌታ ኢየሱስ ክርስቶስ ከጴጥሮስ ጀርባ ያለውን ክፉ አየ። ጴጥሮስን ይወደዋል። ለጴጥሮስ በጣም ቅርብ ነው፣ ልቡ ጋር የተጠጋ ነው። ዛሬ የመንግስተ ሰማያት ቁልፍ የተሰጠው ነው። ግን ከዲያብሎስ ወገኖች እናንተን የሚፈትናችሁ በቅርብ ቦታ ነው። በቅርብ ሰው፣ በቅርብ የራሴ ነው ባላችሁት ቦታ ነው። ሰዎችን እንዳትጠሉ በጣም ተጠንቀቁ። ብዙውን ጊዜ ለክፉዎች ሀሳብ process የሆኑ ሰዎች አሉና በጣም የምትወዷቸው ሰዎች ቢኖሩም ከጀርባቸው ያለውን ክፉ መንፈስ ያንን እንድንቃወም፣ ነፃ እንድናወጣቸው፣ በእግዚአብሔር ቃል encourage እንዳናረጋቸው ዛሬ እግዚአብሔር መንፈስ ይናገራል። ኢየሱስ ክርስቶስ ጌታ። ስለዚህ እህቴ ዛሬ የሰማሽው ድምፅ መንገድ ላይ እንዳያስቆምሽ የጌታ መንፈስ ድምፅ አለ። የምትሄዱበት መንገድ በጣም ሩቅ ነው። የታየላችሁ መንገድ፣ የታየላችሁ ቦታ እላይ በአብ ቀኝ ነው። ኢየሱስ ክርስቶስ ጌታ ነው። ተስፋ በመቁረጥ፣ እምነትን በማጣት፣ በማጉረምረም ምድረ በዳ የምትቀሪ አይደለሽም። አትቀሪም፣ አትቀርም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እኔን ምድረ በዳ ላይ ካልጣለ አንቺን አይጥልሽም። እግዚአብሔር እኔን ካልረሳ አንቺን አይረሳሽም። እግዚአብሔር እኔን ካሰበና ታሪክ ከለወጠ አንቺና የአንቺን የሆነውን ነገር በጊዜ ውብ አድርጎ ሰራው ተብሎ እንደተጻፈ እግዚአብሔር የጊዜ አምላክ ነውና ስፍራ እንዳትለቁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያንን ትታችሁ ዛሬ ግን እስኪ ዛሬ ላይ የመቆማችሁ ሚስጥር ምንድን ነው? ትናንትና የረዳችሁ እግዚአብሔር ነው። ከደመና በታች ብዙ ምስክሮች አሉን እያለ ይናገራል አይደል እንዴ? የአባቶቻችን ምስክሮች፣ ምስክርነቶች። ስለዚህ እስቲ ዛሬ ቆመሽ ለዛሬው ህይወትሽ ትናንትና እግዚአብሔር ምን አድርጎልሻል? ትናንትና እግዚአብሔር ሳይረዳሽ ነው እንዴ ዛሬ የደረስሽው? ትናንትና እግዚአብሔር ሳይዋጋልሽ ነው ወይ ዛሬ በህይወት አንቺ ያለሽው? ዛሬ ትናንትና እግዚአብሔር የተናገረውን ሳይፈጽም ነው ወይ? እስኪ ለትንሽ ደቂቃ እግዚአብሔር አባቴ ሆይ በእውነት አድርገህልኛል፣ አንዳች የቀረ ነገር የለም። የመጨረሻ ፍቅርህን የገለጽከው አብርሃም ሳይወለድ በፊት፣ አብርሃም ሳይወለድ በፊት የነበርክ አምላክ ሆነህ ሳለ ወደ ታች ወርደህ ለእኔ ዋጋ የከፈልክ ነህና አመሰግናለሁ። እስኪ በሉና አምልኩት ይሄን ጌታ። ኢየሱስ ክርስቶስ ጌታ ነው። በኃይላችሁ በክርስቶስ ኢየሱስ ብዙ ሆኖ ሳለ ጠላት በብዙ መንገድ ዋሻችሁ። ጠላት እየመጣ ይዋሸኛል። እኔ በብዙ መንገድ ውሸታም ነው። የሚገርማችሁ ነገር ወገኖቼ፣ በኃይሌ ነው እንጂ በጸጋዬ ነው እንጂ በኃይል አይደለም ያለው የእግዚአብሔር ቃል እውነት ነው። በጸጋው ብቻ ነው የቆምኩት ወገኖቼ። እናንተ ጋር አሁን ኃይለኛ ሆኜ ስመጣ ድንገት አዝኜ ቀን ላይ ወይም አልቅሼ ወይም ተክዤ ጌታ ሆይ ለምን በሚል ጥያቄ ላልፍ እችላለሁኝ። በሚገርም ነገር አገልግሎት ማለት አልጋ ባልጋ የሆነ መንገድ አይደለም። አገልጋይ አድርገኝ ጌታ ሆይ ምረጠኝ፣ ቀባይ ማለት ቀላል ቀላል ነገር ነው እንደዚህ ሲባል ግን በርደን መሸከም ነው። የኃይለኛ ነገር፣ ማትወጡበት ነገር፣ የእግዚአብሔር ሀሳብ ያለበት ሰዎችን ነፃ ባወጣችሁ ቁጥር አጋንንት የሚዋጋችሁ ጦር ሜዳ ውስጥ ሄዳችሁ የጦር መሪ መሆን ማለት እኮ ማለት ነው። የጦር መሪ ማለት ነው። የጦር መሪ ገባችሁ?
ይሄ ነው እንዴ አገልግሎት ብዬ እስክል ድረስ እውነቴን ነው የምላችሁ። ስለዚህ ወገኖቼ እግዚአብሔር አምላክ ትልቅ ጌታ ነው። ኢየሱስ እስኪ አስቡ። ዛሬ እግዚአብሔር ያንን እንዳስብ አደረገኝ። ጠላት ውሸታም ነው። ዛሬ ተዋሽተሻል በብዙ መንገድ። የዋሸሽን እግዚአብሔር የዋሸሽን የውሸት አባት ዲያብሎስ የክፉ የዚህ ዓለም ገዢው። ጠዋት ጌታ ምን አለኝ? ሃሌሉያ! ዛሬ ሰይጣንን የባሰ ነው ማስለቅሰው። ወደ ታች እንደወደቀ ያደርግ። አንተ እታች ነህ፣ እላይ ማን ነው ያወጣህ? እኔ ፍቃድ ካልሰጠው ሰይጣን መጥቶ ጭንቅላቴ ስር ሀሳብ ገብቶ process አድርጎ ነገሮችን እንዲጥል ምን አይልም፣ ስፍራ አልሰጠውም። አንተ ስፍራ እታች ነው፣ ከመስቀል በታች ወድቃል። ወደ ላይ እውቅና አልሰጥህም። አለቀ ጉዳዩ። ይሄንን ነው የምነግረው ዛሬ። ከታች እየተረገጥክ አናት አናትን እያልኩኝ ከዛ ቀን ላይ እያሰብኩ እያለ ምን አለኝ? የዚህ ዓለም ገዢው ዲያብሎስ አንቺን ሊገዛሽ አልተፈቀደለትም። አንቺ ካልፈቀድሽ በስተቀር ሰይጣን እኔን ሊገዛኝ ሀሳቡን ላስተናግድ ካልፈቀድኩለት በስተቀረ ሰይጣን በእኔ ላይ ኃይል የለውም። የዚህ ዓለምን ገዢ መድኃኒቱ መርገጥ ነው አለ። መድኃኒቱ መቃወም ነው አለ። ልረግጠው ነው ስልጣን የተሰጠኝ እንጂ እኔን በእግዚአብሔር ቃል ላይ መጥቶ ሊዋሸኝ አይደለም። ስልጣናችሁን እወቁ ወገኖቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ የከበረ የእግዚአብሔር መንፈስ በጣም ይገርመኛል። እግዚአብሔር ጌታ ኢየሱስ ክርስቶስን እንዳመልከው ከሚያደርገኝ ባህሪው አንዱ አንዳንድ ጊዜ ኤርፖርት ላይ የምትወዳቸው እናትና አባቶቻችሁ፣ ኤርፖርት ላይ የምትወዱበት ገና ያላያችሁት የተነገረላት አሜሪካ መሄድ ፈልጋችሁ ውይ ብላችሁ መታችሁ ውይ አሜሪካችን ናት እንዴ መልሱኝ ብላችሁ ያላችሁም አላችሁ፣ ምትሉም አላችሁ። በቀረብኝ ልፋት ጠዋት ማታ የሚባልበት እዛ ላይ የሚወዷችሁ እናት ከቤተሰቦቻችሁ ተለይታችሁ የማታውቁ ሰዎች አሜሪካን ብቻ ስለምትፈልጉ ያለ በቃ ተለቃቅሳችሁ እስከ መሸኛ እንግዳ እስከ መሸኛ ድረስ እየተያያችሁ እንደዚህ እንደዚህ እያላችሁ እንባችሁ እየወረደ እየፈለጋችሁ እኮ ወስናችሁ እኮ ነው የምትሄዱት። ወስናችሁ በቃ እሱን እንደ መንግስተ ሰማያት ስላችሁ የምትሄዱበት አሜሪካ ግን ታለቅሳላችሁ። እዛ ኤርፖርት ላይ እንባችሁን ፍስስ ማምዬ በቃ ዳድዬ ምናፈቄ ነው እሪ ነው የምትሉት። በቃ እንባ እያወጣችሁ ትሄዳላችሁ። የሚወዳችሁ እናቶቻችሁ ከመስመር አያልፉም፣ ከገደብ አያልፉም። እንግዳን ከመሸኘት እንግዳን ከመሸኛ በኋላ አያልፉም። እናትም እዚህ ቆማ ታለቅሳለች፣ አባትም እዚህ ቆማ ያለቅሳል፣ ወንድሞችም እዚህ ቆማ ያለቅሳሉ። አንቺ ብቻሽን በ plane ኑ ገብተሽ እልም ትያለሽ ስንትና ስንት አውራ። የሚገርመኝ ጌታ ኢየሱስ ክርስቶስ በመጨረሻ ላይ ወደ ሰማይ ሲያርግ፣ ወደ ሰማያት ሲያርግ ምን አለ? እንደዚህ እንዳያችሁት ይመጣል ካለ በኋላ እኔ አሁን እሄዳለሁ፣ እኔ አሁን እሄዳለሁ፣ አጽናኙን መንፈሴን መንፈስ ቅዱስ ይመጣል አለ። ብቻችሁን ጥለዋችሁ ያልሄደ እግዚአብሔር ሰይጣን መጥቶ አንዳንዶቻችሁን አልቅሳችሁለት እቁብ ጥላችሁ ተበድራችሁ ተለክታችሁ እንደ መንግስተ ሰማያት የሳላችሁበት አሜሪካና እንግሊዝ Europe የገባችሁባት ከተማ ላይ ስትመጡ ማንም ከእናንተ ጋር አልመጣም። የመጣው እግዚአብሔር ነው። እዛ ጋር መታችሁ ዛሬ ጌታ ሆይ በብቸኝነት መንፈስ ልመታ ነው፣ እህት የለኝም፣ ወንድም የለኝም፣ ውይ ጌታ ሆይ ራስ ምታት ጭንቅላታችሁን እስኪያማችሁ ድረስ በቃ እንዴ ምን የመሰለ ቤተሰብ እያለኝ እኮ ለዛ ትቼ መጣሁት። ወይኔ ቤተሰቦቼ እሪ ብለሽ አሜሪካ ካልሄድኩኝ ቤትም ይሽጥ፣ ቤቱንም ሽጡ፣ አሜሪካ ሄጄ ዶላር ልኬ ቤት ይገዛል። በፍጹም ካልሄድኩኝ እዛ ቦታ ካልደረስኩ እሪ ብለን የመጣንበት ምድር ላይ ደግሞ እግዚአብሔርን ለማሳዘን አባት የለኝ ወይኔ ቢያስነጥሰኝ ራሱ መጥቶ ምን ሆንሽ የሚለኝ ጌታ ሆይ ምን ሆነ ነው? ጌታ ምን ያርገን? አንድ ሲቀጥል ደግሞ አልተዋችሁም፣ አልጥላችሁም። እኔ ብሄድ መንፈስ ቅዱስ መጥቶ አብራችሁ ነው። አንቺ መንፈስ ቅዱስ እኔ ከአንቺ ጋር ነኝ። አንቺ ከመንፈስ ቅዱስ ጋር ስለሌለሽ፣ አንተ ከመንፈስ ቅዱስ ጋር ስለሌለ፣ ከመንፈስ ቅዱስ ጋር ውሎህን ስላላደረግ በብቸኝነት መንፈስ ያ ሌባው ይመጣና ሲያያት አይ አንቺ፣ አይ አንቺ የስም ክርስቲያን፣ አንቺ የእሁድ ክርስቲያን፣ አንቺ keyboard ሲመታ ብቻ ነው አንቺ የምትንቀሳቀሽው። ሰይጣን እኮ እንዲህ ነው የሚለው። አንዳንዶቻችሁ የምትነኩትም የምትወራጩትም ያ keyboard ነካ ሲደረግ ጥር ሲል ነካ ስላላችሁ አንቺ ልክሽን የማታቂ አንቺ በክርስቶስ ኢየሱስ የተሰራልሽ የማታቂ፣ እንዴት እንደተወደዳችሁ ብታቁ፣ እንዴት እንደተፈለጋችሁ ብታቁ፣ እሱ ተነስቶ ቢሄድ እንኳን መንፈስ ቅዱስ ወደ እውነት ይመራችኋል። ማንም አያታላችሁም፣ አትታለሉም ልጆቼ በዚህ ክፉ መንፈስ ብሎ መንፈስ ቅዱስን ልኮ አንቺ ከመንፈስ ቅዱስ ጋር ሳትይ ውሎሽ ሌላ ቦታ ሆኖ መንፈስ ቅዱስ እኮ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄ ሰይጣን ውሸታም ሌባ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እህቴ ያንን ሁሉ መንገድ ተሳፍረሽ ስትመጪ እኔ ሄዳለሁኝ፣ እውነቱን መንፈስ እልክላችኋለሁ፣ መንፈስ ቅዱስ ይመጣል። ከዛም አልፎ ተርፎ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። የሚመራችሁ እንዴት ሲሆን ነው ነው። ሃሌሉያ! መንፈስ ቅዱስ አምጣ መገለጡን። ክብር ላንተ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚመራሽ example፣ አሁን መኪና፣ እኔ መኪና ስነዳ ወይም ደግሞ መኪና የምትነዱ ከሆነ ቶምቶም ከያዛችሁ ቶምቶሙ እንዲሰራ ቻርጅ መደረግ አለበት። ቻርጅ መደረግ አለበት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቻርጅ ይደረጋል ቶምቶሙ። ከዛ በኋላ ከየት ተነስቶ የቱ ጋር መድረስ እንዳለበት postcode ኡን እያንዳንዱን አስገብታችሁ፣ ካስገባችሁ ተነስቶ ወደ ቀኝ ታጠፉ ሲላችሁ ወደ ግራ ብትታጠፊ የሌለ የሆነ ሐይቅ ዳር ሁሉ ሊያደርስሽ ይችላል። የሆነ ቦይ ውስጥ ሁሉ ሊከትሽ ይችላል። አይ ቆይ ለማንኛውም እኔ በእንደዚህ በኩል አቆራርጬ ወደ አንዳንዶቻችን ደግሞ መኪና ይዘን highway መንዳት የማንፈልግ ሰዎች አሉ። በጣም የሚፈሩ ሰዎች አሉ። Highway አልገባም እኔ አቆራርጬ ነው የሚሄደው ብለው ደግሞ አቆራርጦ የሚሄድ ከሆነ ተነስቶ ወደ ሌላ ቦታ ይወስዳል። ያንን ቻርጅ ካደረጋችሁ በኋላ postcode ኡ ምናምኑን ከሞላችሁ በኋላ turn right, left, roundabout, three exit, four exit ሲልሽ እሷ የምትለውን ብቻ ሰምተሽ እሺ የኔ እመቤት እያልሽ thank you እያልሻት ብቻ መሄድ ነው። ስለዚህ መጀመሪያ ምን መደረግ አለበት? ቻርጅ መደረግ አለበት። መንፈስ ቅዱስ ወደ እውነት የሚመራችሁ አንቺ በእውነት በትክክለኛው በእግዚአብሔር ቃል ላይ ስንኖር ነው። በቃ ልክላችኋለሁ ብሏል መንፈስ ቅዱስን። ስለዚህ ና ምራኝ የለም። በእግዚአብሔር ቃል ስንመራ፣ እንደ እግዚአብሔር ቃል ስንወጣ፣ እንደ እግዚአብሔር ቃል ስንገባ፣ የእግዚአብሔርን ፍቃድና ሀሳብ ስናደርግ፣ ከዛስ በኋላ በእግዚአብሔር አጀንዳ በእግዚአብሔር ፍቃድ ምን ሆን ቻርጅ ስንደረግ፣ ገባችሁ? ከዛስ በኋላ በዛም ደግሞ የሚለንን ስንሰማ ልክ እንደዛ ቶምቶም postcode ኡን አስገብተን ወዴት ነው መንፈስ ቅዱስ ወደዚህ ጋር እንዳትሄጂ፣ ይሄን እንደዛ አድርጊ፣ እንደዛ ሲልሽ አይ መንፈስ ቅዱስ እባክህ አላወክም እኮ እኔ ያን ልጅ ወድጄዋለሁ እኮ፣ መንፈስ ቅዱስ ተይ ይልሻል። ትጸልያለሽ፣ ታነቢያለሽ፣ ትቀደሻለሽ። ዝም ብለሽ ደግሞ በአይንሽ ባመጣው መዘዝ ደግሞ አንዱን ወደድ አድርገሽዋል። ከዛስ ያ ቶምቶም እንደ ቶምቶም ደግሞ መንፈስ ቅዱስ ያያል፣ ይመዝናል። ወደ ግራ ትታጠፊ፣ ወደ ቀኝ ታጠፊ፣ ቆሚ ሲልሽ no, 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 no፣ አቆራርጬ ነው አቆራርጬ አውቃለሁ መንገዱንና አቆራርጬ እሄዳለሁ ብትይ ወይ ወንዝ ዳር ወይ ሐይቅ ዳር። ከዚህ በፊት አንዷ ቶምቶሙ በ wrong ነው ምናምን አድርጓት አሜሪካ ትሁን ጀርመን ብቻ ታሪኩን ባላቀው ሴትየዋ ሳታውቅ ማታ ነበረ ወንዝ ውስጥ ገባች። አያችሁ፣ እንዲህም አለ። መንፈስ ቅዱስ አቁም፣ no, turn right, turn left ሲላችሁ no, no, no፣ እኔ አቆራርጬ እሄዳለሁ የምትሉ ከሆነ ሞት አለበት። አዎ፣ መንፈስ ቅዱስ ያይና ይቅርብሽ፣ ይሄ ሰው ሀሳብ የለበትም ሲል እንዴ መንፈስ ቅዱስ አላወክም እንዴ? ከእሱ ጋር እኮ ጓደኝነት ከያዝክ እኮ ስንት ዘመን ስንት ጊዜ የነበረኝ እኮ ጓደኛ የነበረ ረጅም ጊዜ፣ መንፈስ ቅዱስ አላወክም በቃ እንዲህ እኮ ነው የምንለው እኛ በጀዙር ነገሩ ሲተረተር ለጌታ እኮ እንዲህ ነው የምንለው። ጌታ ሆይ please, please፣ ማቲው የሚለው እንዲህ ነው። በቃ please, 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 mommy, please, please ብዬ የለ በቃ ይችን magic word ተናግሬ የለ please ይሰጠኝ ሲል አይሰጥም ከሆነ አይሰጥም ነው፣ የማይበጀው ከሆነ አይሰጥም። ገባችሁ? አሁን መንፈስ ቅዱስን እኛ ብና በቃ ዝም ብለህ ከኔ ጋር ተስማማ፣ በቃ ከኔ ሀሳብ ጋር ተስማማ፣ ችግር የለውም ብቻ አይምሮዬ እንዲቀበል አንተ እሺ በለኝ። ልክ ፓስተር ማን ነው ስሙ? ጌታ ዘመኑን አብዝቶ ይባርክ። ፓስተር ሲንገሌ፣ ፓስተር ሄኖክ ነው የሚባለው ስሙ። ያው ቅጽል ስሙ ሲንገሌ ነው የሚባለው። ጌታ ዘመኑን ይባርክ። በጣም የምወደው አገልጋይ ነው እና ብዙ ዘመን የሱን ስብከቶች ሰማ ነበረ። ወዶ ነው ወይስ ተናዶ ነው የሰጣችሁ በሩን የከፈተ ብሎ የሚል ስብከት አለው እና ያው እና በጣም የሚገርም ነው። ስለዚህ ወገኖቼ እግዚአብሔር ፍቃዱን ስሙ። አምልኮ እስኪ ይህንን አምልኮ እናመልክ። ኢየሱስ እንደነገርኳችሁ አንዳንድ ሰዎች ደግሞ እቺ ልጅ እንደው በቃ ዝም ብሎ የተከፈተ በር ስር ዘው ብሎ እንደሚገባ ኦንላይን ላይ ዘው ብላ በአምልኮ ትገባና ዘው ብላ ወደ ንግግር ትገባለች እንዳትሉ፣ እኔ ቀኑን ሙሉ ሳመልክ ነው ያልኩት። ቀኑን ሙሉ ሳመልክ ነው። እስቲ አጋንንቶችን እንቃወም፣ በኢየሱስ ክርስቶስም እንጥረጋቸው፣ ተወጉ፣ ተገልበጡ፣ ሂዱ፣ በካራቴ በምናምን አየሩን ሰማዩን ክፈቱት፣ ዝጉ ብሎ ነገር የለም። እኔ ሁል ጊዜ እንደጠረኳቸው ነው። በቃ በየደቂቃ ቤቴ ስር እየጠረኳቸው የተከፈተ ሰማይ ስላለ እያመለኩኝ ቃሉን ከእግዚአብሔር ተቀብዬ እናንተ ጋር ለመምጣት በጣም rush ሆኜ ስለምመጣ በጸሎት መንፈስ እስቲ እንዋጋለን ምናምን ሳልላችሁ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። አላቅም እናንተ ጋር ስመጣ እኔ በጣም በሳቅ መንፈስ ነው የምመታው። ከምሬ ነው የምላችሁ። ኢየሱስ ክርስቶስ ጌታ፣ መንፈስ ቅዱስ ደስ የሚል አምላክ ነው። አይ ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በጣም ይገርማል። አጋንንት ሰዎችን እንዴት አይምሯቸውን ጥምዝዝ እንደሚያደርግ ጌታ ኢየሱስ ክርስቶስ ስለ ሕይወት እየነገራቸው፣ ስለ ሕይወት እያስተማራቸው ምን ለማለት ፈልገህ ነበር ይሉት ነበር ጌታ ኢየሱስ ክርስቶስን። በምድር ላይ አሁን አንድ ነገር ገብቶኛል። በምድር ላይ ሰዎች በ complex ይሁን አጋንንት ተጠቅሞባቸው፣ ክፉ ተጠቅሞባቸው ጭንቅላታቸውን ልክ እንደ አገር ቤት ሬዲዮ፣ የአገር ቤት ሬዲዮ ነው። እዚህ ሀገር የተባረከ ይሁን፣ ጌታ ይባርካቸው፣ ይባርካቸው። አገር ቤት ሬዲዮ እንዲህ ጥምዝዝ የሚደረግ አለ። ሬዲዮን እንዲህ ሲጠመዝዙ ተነስተው የሆነ አረብ ቻናል ጋር ይሄዳል። ጥምዝዝ ሲያደርጉት የሆነ ጀርመን ጋር ይሄዳል። የኢትዮጵያ ቻናል ሊፈልጉ ሲሉ እነሱ ወደ ጀርመን ሲሄዱ፣ ወደ ምናምን ሲሄዱ ጭዥ ሲልባቸው፣ ሲጮህባቸው ምናምን ሲል ይሄ አንዳንዶቻችሁን ሰይጣን ልክ እንደ አገር ቤት ሬዲዮ ነው የሚጠመዝዛችሁ። እንደዚህ ጠምዝዝ ያደርጋችሁና የምትሰሙትን ነገር ግልብጥብጥ ያደርግባችኋል። የህይወት ቃልን ስሙ እስቲ። ኢየሱስ ክርስቶስ ህይወት እየነገራቸው ምን ለማለት ፈልጎ ነው? አሁን እዚህ ጋር ምን አለ? እናንተ አሁን እዚህ ጋር ስለ መኪና ለመስበክ ፈልገሽ ነው እንዲህ አለ። ሰው በሚገባው መልኩ ነው የሚያስተምረው። ጌታ ኢየሱስ ክርስቶስ በምሳሌ ያስተምራቸው ነበረ። ስለ ዘሩ ምሳሌ ሲናገራቸው ምን ለማለት ፈልገ ነው? እሺ ተነስቶ እንዲህ ስል እንዴ ምን ለማለት ልትቃወም ፈልግ ነገሩ ምን ዝርዝር ዝርዝር ያደርጋሉ እነዛ ፈሪሳውያኖች። ወገኔ የሀገሬን ህዝብ የተፈወሰውን ህዝብ በሚገባው መልኩ ነው የሚሰበከው። ስለዚህ ለእናንተ መልስ ሰጥ እኔ ጊዜ አልፈጅም። እዚህ ጋር ስሙ፣ ኢየሱስ ክርስቶስ ለዘላለም ያድናል። ጌታ ኢየሱስ ክርስቶስ ይወዳችኋል። አትቀልድ ወንድሜ። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። የእግዚአብሔር መንግስት ቀርባለች፣ ወደ እግዚአብሔር ተጠጋ። በዋዛ በፈዛዛ ጊዜን አትፍጅ። መቼ እንደምትጠራ አታውቅም። ከዚህ በኋላ ራሱ ጌታ ምጽአት ሊሆን ይችላል። ለዚህ እኮ ነው ስትተጉ፣ ስትጸልዩ ትጉ። በቃ እርሱ የሚጸና ይድናል የተባለው። ተነስተህ አቃቅር ስታወጣ ምን ስትል ቀኑ ይመሽና ሌላ ነገር ነው ወንድሜ። Be wise፣ ብልጥ ሁን። እኔ አሁን ብልጥ ነኝ። ተነስቼ እግዚአብሔር ባንቺ ውስጥ ጸጋ አስቀምጫ እነንትና አስቆጡኝ እኮ ጌታ ሆይ፣ እነንትና አስቆጡኝ ምናምን ስል እነንትና የተቆጡት ምን ሆኖ ነው? ሃማ የተቆጣው የመርዶክዮስን መቀመጥ አይቶ ነው። የመርዶክዮስ ጸንቶ በእግዚአብሔር ፊት፣ መርዶክዮስ በእግዚአብሔር ፊት ተቀመጠ፣ ሃማ በመርዶክዮስ ፊት ወደቀ። አያችሁ፣ አንቺ በእግዚአብሔር ፊት ተቀመጪ። አንቺ በእግዚአብሔር ፊት ስትቀመጪ በፊትሽ መቶ አናውዝሻለሁ። በንጉሶች ፊት ውር ውር የሚሉ፣ በባለስልጣን ፊት ውር ውር የሚሉ፣ በጸሐፊዎች ወይም ደግሞ ኃላፊው ቦሱ ጋር ውር ውር አትበይ። የምታደርጊውን ስራ በስርዓት ስሪ፣ ውጪ ግቢ፣ confidence ይኑርሽ። በእግዚአብሔር በአምላክ በጽድቅ ተመላለሽ፣ በጽድቅ ስሪ። ልክ እንደ ሃማ የሚያነፈንፉ ካሉ አንቺ እንደ መርዶክዮስ እኔ አይሁዳዊ ነኝ፣ ቁጭ ነው፣ አልሰግድም፣ ለዝሙትም፣ ለወሬም፣ ለኃጢአትም፣ ለምንም አልሰግዳትም። ዝም፣ ስራዬን በስርዓት እሰራለሁ፣ በስርዓት አደርጋለሁ። ውር ብር መርዶክዮስ በእግዚአብሔር እግር ስር ተቀመጠ። ቁጭ፣ ፀሐይ፣ ብርድ፣ ውርጭ ምናምን መርዶክዮስ አልባከንም። መርዶክዮስ በዝሮት መንፈስ አልተንቀሳቀሰም። ውር ውር አላለም። ለምን? እግሩ ተቀምጦ ልቡም እኩል ከእግዚአብሔር ጋር ነበረ። አንዳንዶቻችን church ስርም ሆነ የሆነ ቦታ በቃ እግዚአብሔር ፊት ተቀምጠናል ብለን ግን በልባችን ሰውን እምት፣ በልባችን ቡጭቅ፣ በልባችን